በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር እንዲህ ይላል፣ ከዚህ ሰው ዘር የሚከናወን በዳዊትም ዙፋን ላይ የሚቀመጥ በይሁዳም የሚነግስ እንግዲህ አይገኝምና መካን በዘመኑም የማይከናወንለት ሰው ብላችሁ ጻፉ። ኤርምያስ 22:30። አዲሱ ትውልድ በስልጣንና በጥቅም ፍላጎት ሕሊናውን ሸጦ በአካል ሰው በመንፈስ ግን አውሬ በመሆን በጭካኔ ብትር ወገኑን ሲወግር፣ አካሉን ሲያደቅ፣ እጅና እግሩን ሲሰብር ማየት የዘመኑ የግፍ መንፈስ ልክፍት ምን ያህል በአስተሳሰብ ላይ ዳፍንት እንደሆነ መረዳት አያስቸግርም። አጥፊው መንፈስ የሰውን ልጅ በቋንቋው፣ በስሙና በዘሩ የሚሸማቀቅ፣ የሚደነግጥና የሚፈራ እንዲሆን እያደረገው ይገኛል። አሳሩ ያላለቀለት በሬ ቆዳው ከበሮ ሆኖ ይደለቃል እንደተባለው መጨንገፍና ማጨንገፍ እድላችን እስኪሆን ድረስ ዘር፣ ቋንቋ፣ ክልልና ዞን የአዲሱ ዘመን ሳይንስ ሆኖ በድጋሚ ብቅ በማለቱ የኃላፊነት ስሜት የማይሰማቸው፣ ነገን አሻግረው ማየት የማይችሉ፣ በዛሬው እርምጃ ብቻ የሚረኩ፣ የፋናና የዱካ ኮቴያቸውን በባዕዳን ተሞክሮና ቃላት የሚያጋንኑ፣ በክህደት ስነ ልቦና ውስጥ በፈጠራ ቲዮሪ ተደብቀው የሚኖሩ የርዕዮተ ዓለም ብፁዓኖች ዛሬም እንደ ትላንቱ የሚቆረቁዙ እንኩቶዎች ሆነዋል። የስጋና የመንፈስ መርከስ ለዲያብሎስ የጥፋት አሰራር ትልቅ ድፍረት እንዲያገኝና በብዙዎች ሕይወት ላይ የነፍስና የመንፈስ ጉስቁልና እንዲያደርስባቸው ያግዘዋል። የመንፈስ ጉስቁልና በዓለም ላይ ያለውን የተሰወረ መጻኢ ውድቀት አስቀድሞ ለማየት የማያስችል ስውር ግርዶሽ ሲሆን፣ ነገሮችን በስጋና በክፉ መንፈስ ግፊት እንድንቀበል ያደርጋል። ይህ ችግር ለጊዜው ባለመታየቱ ያለንበት ሁኔታና የምንሰራው ስራ ሁሉ መፍትሄ አልባ በመሆን የጊዜና የታሪክ ውድቀትን አምጥቶ በትውልድና በታሪክ ፊት ሀፍረትንና ውርደትን ያከናንባል። ስለዚህ ያልተቀደሰ አገልጋይና ሕዝብ ክፉውን አሸናፊ ሲሆን አይችልም። ክፉውን አሸናፊ ሊሆን አይችልም። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። ዕብራውያን 12:14። የአጥፊው አባዶን ሌላው ትውልድ የተጎዳበት ችግር በማሳየት የግል ስሜትህ እንዲህ አድርጎ ሕልውናን ይፈታተናል የስልጣኔ ይላል የአባታችን የመላከ መንክራት አባዶን የተባለው መጽሐፋቸው ነው። ቅጽ 1 ሁላችሁም ገዝታችሁ ብታነቡት ደስ ይለኛል። ብዙ ነገር ታገኙበታላችሁ ብዬ አስባለሁ። ብዙ ትጠቀሙበታላችሁ። ወደ ውስጣችሁ ብዙ ነገር እንድታዩ፣ እንድታስቡ፣ በሕይወታችሁ በመንገዳችሁ ያሳለፋችኋቸውን ብዙ ነገሮች ታገኙበታላችሁ። ሙሉውን ገዝታችሁ ብታነቡት ደስ ይለኛል። ብዙ ነገር እጅግ ብዙ ነገር አለውና አይናችን እንድንገልጥ ብዙ ነገር እንትን ይለናል፣ ያሳየናል ብዬ አስባለሁ። የእግዚአብሔር ፍጹም ሰላም በያለንበት የምድር ጫፍ ከሁላችን ጋር ይሁን። ሰላም ሁኑልኝ።